በ Tajaajila Lammummaa በሚል መሪ ቃል ዛሬ መበሰሩ፣ መጀመሪያ መወሰኑ፣ መታሰቡ፣ መወሰኑ፣ ተግባር ላይ ለማዋል ደግሞ ዛሬ መበሰሩ ትልቅ ነገር ነው። እንዳየኸው ዛሬ እንግዲህ የክልሎቻችን ሌሎች ክልሎች ፕሬዚዳንቶችም ሌላ የስራ ኃላፊዎችም እንደ ኦሮሚያም ደግሞ መላው ኃላፊዎች ተገኝቷልና ስለዚህ tajaajila lammummaa ማለት ትልቅ ነገር ነው። ምክንያቱም እያንዳንዱ ሰው ራሱን serve ለማድረግ፣ ራሱን ለማገልገል፣ ህዝቡን ለማገልገል፣ ያለበትን ቦታ ለማልማት ለመስራት ተነሳሽነቱ አጠቃላይ ጥሩ ነገር ነው ብዬ ነው የማስበው።
ሱባ የሚባል ይሄ ከሶስት መንግስት በፊት የተተከለ እንጨቶች ናቸው። በእነዚህ ውስጥ እነሱ ያኔ አያቶቻችን የተከሉት እንጨት ስር ሆነ እኔስ ዛሬ ምን ሰራው ለማለት አሁን እኛ የምንተክለው እንደዚህ እኛ አያት ስንሆን ደግሞ ትልቅ ማስታወሻቸው ነው። አባቶቻችን አያቶቻችን ምን ሰሩ ብሎ ገና የሚወለዱ ሰዎች ሲጠይቁ ትልቅ ነገር ነው። የራሳችን አሻራ ገና ለሚመጣው ትውልድ ነው የምንሰራው። እንጨት መትከል ማለት የአትክልት መትከል፣ ችግኝ መትከል ከልጅ በላይ ነው። እንጨት በተከልክ ቁጥር ሰላም ነው የሚሰማ፣ ፍቅር ነው የሚሰማ። ይሄ እሱ ከሚሰጠው አገልግሎት በላይ እንጨት ስተክል እዛው ነው የምጠብቅህ፣ አሻራ ነው።
በተለይም ደግሞ በዚህ ሰዓት ብዙ ነገሮች ኢትዮጵያ ላይ ጫናዎች እንዳሉ ይታወቃል። ስለዚህ ያንን ጫናዎች ደግሞ እኛ ጠንክረን ስንሰራ፣ እርስ በርስ ስንረዳዳ፣ ስንተጋገዝ፣ አንድ ላይ ስንቆም ነውና ስለዚህ ሁሉም የኢትዮጵያ ሕዝብ ከዳር እስከ ዳር አንድ ላይ በመቆም እያንዳንዱን ያቀደውን የታሰበውን ኢትዮጵያን ለማሻገር የሁላችንም ዜጋ የዜግነት ኃላፊነት ስለሆነ በአጠቃላይ ብቻ የሚያምር ቦታም ነው፣ የሚያምር ፕሮግራም ነው፣ የሚያምር ስራም ነው የምሰራው ብዬ ነው የማስበውና ለዚህ ደግሞ እግዚአብሔር ይጨመርበት፣ እግዚአብሔር ይረዳናል። ኢትዮጵያ ሀገራችን በየፊናችን የምንችለውን በጉልበታችን፣ በእውቀታችን፣ በገንዘባችን ኢትዮጵያ ሀገራችንን ለማሻገር ከሌላ ዓለም ጋር እኩል ለማድረግ ሁሉም ጥረት ያደርጋል ብዬ ነው የማስበው። ተሳትፎ ደግሞ ከራሳችን ስለምጀምር፣ ከቤተሰባችን፣ ከአካባቢያችን ስለምጀምር፣ ከዛ ባሻገር ደግሞ ኃላፊ የሆነ ስታገለግል ያንን ኃላፊነትህን ቀን ተሌት 24 ሰዓት ሰርተህ ከሰራን ሁላችንም ያቀድነውን እቅድ ወረቀት ላይ ግድ የለም ይታቀዳል። ግን ያ የወረቀት ላይ የታቀደው ወርዶ ሲሰራ ነውና ስለዚህ ሁላችንም እንግዲህ ይሄንን አደራ ለሕዝባችን ለሀገራችን ኃላፊነት መወጣት አለብን ብዬ ነው የማስበው።
ኦሮሞ ውስጥ እንጨት መትከል በገዳ እንደ ባህል ነው፣ ሕግም አለው። ትንሽ እንጨት በልጅ ነው የሚመሰለው፣ ትልቁ ደግሞ በአያቶች በትልቆች ሰዎች ይመሰልና የአያት ሕግ ያለው የልጅ ሕጎች አሉ። የእንጨት የትንሽ እንጨቶችን ሕግ አለ፣ አይቆረጥም። ከቆረጠም ሌላ ምትክ ይተክላል። ወጣቶች ደግሞ የነሱ የጊዜያቸው የኔ ጊዜ ነው፣ የኔ የዚህ ጊዜ ትውልድ ነኝ ለማለት ሰው 100 ዓመት ነው የምኖረው። ከዛ ከ100 ዓመት እንጨቱ ይቀመጣል። ያ የሚመጣው generation የዚህን generation ያመሰግንበታል። አሁን የምትሰራው ለሚመጣ ትውልድ ነው። ያን እያሰብን አሁን የተዘጋጁትን የችግኝ ተከላ ጥሩ ነው። የዛሬ 25 ዓመት 27 ዓመት ምድሩ ባዶ ሆኖ ነበር። አየሩን አብረን የምናየው ነው። አሁን ክረምትና በጋ ራሱ መለየት አቅቶናል። የእንጨት ውጤት ነው። ስለዚህ ምንም ሰው ለማስታወስ ነው እንጂ የምትነግረው ነገር አይደለም። እኔ አሁን ማስታወስ ነው። ተዘናግተን ነበረ፣ መሬት ስራቆት ተዘናግተን ነበረ። እንዳንዘናጋ እኛም በሙያችን ሰውን እንድነሳሳ መቀስቀስ አለብን። አሁን interview ም ሳደርግ እንጨት ለመትከሉ ማስተማር ሳይሆን ሰውን እንደ ሙያዬ ለማስታወስ ነው። ሁላችንም ችግኝ እንትከል እላለሁኝ።